ምን ያለ ልብ ነው ቂም አስሎ የኖረ ካራጁ ለዋል ጥርሱን አሳይቶ።
እሱ ቢያንስ ቢሳደብ እየሰማሽ ነው አይደል? እየሰደበ እየሰማች ነው፣ እየሰማሽ ነው አይደል? ስላት አዎ ሰማሁ ነው። እግዚአብሔር እኔ ጥሎብኝ ነው። እግዚአብሔር የኔ ችግር ላንቺ ልጆች አሉሽ ይኖሩሻል፣ ትልቅ ሰው ነሽ እና ለአንቺ ቢድረስሽ ልበልሽ ስላት የአንቺ ስኔ ጋር እንዲደርስ አልፈልግም ማለት እና ታዲያ ሰሪኛ ፈለግሽ የማሰልጠን ስልጣን ያለሽ ሰሪ በቃ ተባባሪ ሆናችሁ ሁላችሁ እኔ ሳላሳዝንም
ስቃዩ ይመጣብኛል፣ ይጨውብኛል እና ሰው በቃ አንቺ እንደዚህ አትረሺውም ምናምን ከባድ ነው ደርሶብህ።
ሰላም ሰላም፣ ውድ የዳዊት ቤተሰቦች እንደምናችሁ፣ እንደምን ቆይታችሁ? እግዚአብሔር የተመሰገነ ይሁን። ዛሬ እኔ እንጃ፣ እኔ በጣም ከፍቶኛል። አብርሽ አንተ እንዴት ነው?
እኔን ተወኝ፣ በጣም እንቅልፍ አልባ ማለት ነው ያደርኩት የምር።
እግዚአብሔርን ማንም ሊጠብቀው የማይችለውን ነገር
ኧረ በስመ አብ፣ ከሰው ተራ መውጣት
በጣም የሚያስጠላ ነገር። እኔ እንጃ፣ እውነቴን ነው የምነግራችሁ። እህት ባይኖረኝ ብዬ ተመኘሁ። እንኳንም አልኖረኝ። እግዚአብሔርን በጣም የሚያስጠላ ነገር ነው። እኔ እንጃ፣ እኔ አንተ ታስባለህ ወንድ ነህ ብዬ አላስብም። እግዚአብሔርን ከአንድ ወንድ ወጣት አይደለም።
ወንድነት ግን አላስጠላ የምር። እኔ በጣም ነው ወንድነት ያስጠላኝ። በቃ በጣም ማለት ነው የምር።
እግዚአብሔርን ዛሬ ሚካኤል ነው እና ሚካኤል ሄጄ ጭንቅላቴ ላይ የሚመጣው የልጅቷ ነገር ነው። እንዴት እንኳን እሷ ቀርቶ ማለት ነው። እውነት አብርሽ ትልቅ ሰው ሲደፈር በጣም ይከብዳል። ትልቅ ሰው ሲደፈር እኛ ሀገር የመጣው
በነገር ላይ እኮ ግን በጣም የሚደፈሩ ሴቶች አሉ። ግን በተለይ አሁን የቤት ሰራተኞች ምናምን በጣም ነው የሚደፈሩት።
ስማኝ፣
ግን ያው ትልቅ ስለሆኑ ምናምን እድሜያቸው ትላልቅ ስለሆኑ ያው ደብቀውት ዝም የማለት አቅም አላቸው ሴቶች እንጂ እኮ በጣም አለ። ደግሞ የዚህ ደግሞ ምን አይነት ሰይጣን የተጠናወተው ሰውዬ እንደሆነ በጣም የሚገርም።
እኔ እንጃ አብርሽ፣ እኔ እንጃ። የፈለገ ሰው ቢሆን ማለት ነው። እኔ እግዚአብሔር አንተም ቢሆን ተሰቅዬ ነው የምሞተው። ይኸው አብርሽ ወላዲቷን አድርገዋል። እንኳን አንተን አለው አንተን የወለደች እናት እኔ እንጃ እግዚአብሔርን በሕይወት ካለች አንገቷን ደፍታ ነው መሄድ ያለባት።
እናቱ እናቱ ምን ታርግ ብለህ ነው?
ወንድም ሰው አይደለም። እግዚአብሔርን ቲክቶክ ላይ ማታ ገብቼ live እየሰማሁ ነበር። ባለስልጣን ነው።
ማን?
ለዛም ወንድሙ እሱን ለማስፈታት እየተሞከረ ነው።
እሺ። ኧረ ተው።
እግዚአብሔርን
ተፈርዶበታል። የሚገርም
ውሸት ነው። ከእስር ቤት እንዲወጣ እየተባለ ወጣቶች፣ በኢትዮጵያ ሕዝቦች፣ በውጭ በሀገር ውስጥም ያላችሁ petition ተሰባስቦ ይሄ ሰው የሞት ፍርድ መፈረድ አለበት።
Petition by the way ተዘጋጅቷል፣ እየተሰባሰበ ነው።
በቃ ሁሉም ሕፃን አዋቂ
ለምሳሌ link ኡን የምታገኙበትን የቴሌግራም ቻናል 433 ክሪፕቶ ጋር አስቀምጠውታል።
እኔም ከስር link ኡን አስቀምጣለሁ። አብሶ እግዚአብሔርን እኔ እንጃ።
Link ኡ ከውስጥ አለ እየገባችሁ
እኔ ንገር ይኸው ወላዲቷን መሄድ መንገድ ላይ መጓዝ አሸማቆኝ በአንተ ምክንያት ማለት ወንድነቴን ጠልቼዋለሁ። እኔ እንጃ እግዚአብሔርን ሕፃናትን፣ ሴቶችን፣ ትላልቅ እናቶችን ቀና ብዬ ማየት አፍሬያለሁ። አንተ አዌን ያው እኔ ንገረህ አዌ ደርሼ ነው የመጣሁት። አዌን እልሃለሁ፣ ራስህን አጥፋ። አንተ እንደው ወንድ ነኝ ብለህ እንዳታስብ። እኔ እንጃ፣ እኔ በእስር ቤት ያሉት ወንድሞቼ እሱ ታስሮ ገብቶ ዝም ካላችሁት እናንተ ሰው አይደላችሁ። ያው በእናንተም አልፈርድም። እዛ ላይ ምንም የለም መቀጥቀጥ ነው። ወይኔ ኧረ በስመ አብ የማይባል ነገር ልል እችላለሁ። እኔ እንጃ። ይሄ ሁላችንም ነገ በእኛ በራሳችን ቤት የሚደርስ ነገር ነው። እባካችሁ ወገኖቼ፣ እባካችሁ የኢትዮጵያ ሕዝብ፣ ይሄ ሰው በኢትዮጵያ ፍርድ የሞት ፍርድ የለም። የሞት ፍርድ እስካሁን የተፈረደ የለም። ግን ይሄ ሊፈረድበት የሚገባ ነው። ስለዚህ መንግስትም ይህንን ነገር እንዲቀበለን እንላለን። ሁላችንም ከኔም ሕፃናት አዋቂ ሳንል አሰባስበን ይሄ ሰው ሊፈረድበት ይገባል። ወንድሙ ሳይቀር በእስራት ሊቀጣልን ይገባል። እሱ ባለስልጣን ስለሆነ ማስፈታት፣ ህግን ማዛባት የለበትም። ሁላችንም ወንድሙም ሊፈረድበት የሚገባ፣ በዋነኝነት ወንድሙም ሊፈረድበት ይገባል። ሰው ባለስልጣን ስለሆነ ይህን ነገር ሊያደርግ አይገባል። ጭራሽ እኔ ወንድም የሆነው ባለስልጣን
ጭራሽ ወንድሙ ራሱ መውረድ አለበት ከስልጣን።
ስልጣን ሳይሆን በስርዓት ሊቀጣ ይገባል።
እንደዚህ ማድረግ
ፍርድን በማዛባት፣ ህግ ላይ ተጽዕኖ በማድረግ፣ እንዴ የፈለግ እኮ ባለስልጣን ብትሆን እኔ አንድ የኔ ወንድም ቢሆን ወላዲቷን እልሃለሁ። እኔ እንጃ፣ እኔ በህግ የሚፈቀድ ቢሆን ወንድሜ አይደለም ብዬ በህግ እሰርዛለሁ።
እንዴ እኔ አሁን ወንድሜ ቢሆን ልምረው ነው እንደዚህ አይነት ሰው?
እኔ ራሴ
ቁም ነገር የምሬን ነው የምነግርህ። እንዴ
እኔ እንጃ።
ለምን
በቃ አሁን ላይ እኮ ማለት ነው ሰው ተከራይቶ መኖር አይችልም። ሴት ያለው እና ሴት ያለው ልጅ እኔ እምለው ራሱ ጠፋኝ፣ መከራየት አይችልም። እና እባካችሁ እቺ ሴት በምንችለው ባለን አቅም ልንደግፋት ይገባል።
እናቷን ጽናቱን ይስጥሽ።
አዎ እውነት እንጃ።
ጽናቱን ይስጥሽ።
ሌላው ይቅር አቡይን አንተ አሸዋ እናቱ ነች ያለችው እናቱ ነች። አዎ እግዚአብሔርን መሰለ ባልሳሳት ወይ እህቱ እምነት ነው ምናምን ብላ ጸበል አርከፈከፍኩባት አረኩባት እምነት አፏ ውስጥ ከትቼ ነበር ያለችው። እናቷ ከሆንሽ ይኸው እናቴ
አሸዋውን ነው እምነት ነው ያለች።
አዎ እኔ እውነት እናቷ ከሆንሽ
እንደዛ አለች እንዴ?
እናቷ አልኩኝ። የእሱ እናት ከሆንሽ እግዚአብሔርን አንቺ ሰው አይደለሽም እንደዛ ብለሽ ከነበረ ወገን ጓደኛ ልታፈሪ አይገባም። ከአካባቢው፣ ከእቃው፣ ከመንደሩ፣ ከቀየው እንደው ሊያባርሩሽ ይገባል። ፎቶዋን የእሷን ስሟን በየቦታው እኔ እንጃ ምን ልበላችሁ፣ በቃ መለጠፍ አለበት። በቃ አዝናለሁ። እግዚአብሔርን አብርሽ እኔ እንጃ
ያላዘን አለ ብለህ ነው። በጣም የሚሰብር ነገር ነው።